ሰላም የተከበራችሁ የመሃል ሜዳ ቤተሰቦች፣ ይህ መሃል ሜዳ የ YouTube ቻናል ነው። እንደተለመደው አነጋጋሪና ትኩስ መረጃዎችን ይዘንላችሁ ቀርበናል። ወደ እናንተ ከሚደርሱት መረጃዎች መካከል በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል መባሉን ትሰማላችሁ። ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች ኃይሎች በርካታ ጥሰቶች መፈጸሙ ነው የተገለጸው። የዓመቱ ሪፖርት ይፋ ተደርጓል። ተከታተሉን፣ በዝርዝር እናደርሳችኋለን። በሌላ መረጃ በአፋር የሚገኘው አንድ ብቸኛ ጠቅላላ ሆስፒታል ታክመው መዳን እየቻሉ በሚሞቱ ህጻናት ክፉኛ መጨናነቁ እያነጋገረ ነው። ሆስፒታሉ እጅግ በጣም በተዳከሙ ህጻናትና ተስፋ በቆረጡ እናቶች እየተሞላ ሆነዋል። የመረጃችን አንዱ አካል ነው። ኢትዮጵያ በአንድ ዓለም አቀፍ የበየነ መንግስት መድረክ የኮሚቴ አባል ሆና ተመረጠች። መድረኩ ምንድነው? እናስደምጣችኋለን። አደባባይ ላይ ከኋላ በጥይት የተመቱ የጃፓን ጠቅላይ ሚኒስትር ህይወታቸውን ማትረፍ ሳይቻል ቀረ። የቦሪስ ጆንሰን ስልጣን መልቀቅ ሩሲያውያንን ጮቤ እያስረገጠ ነው። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች የሀገር ቤትና ዓለም አቀፍ ጉዳዮችን ታገኛላችሁ። ከኛ ጋር እንድትሆኑ በአክብሮት እየጋበዝናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like፣ share እያደረጋችሁ ሐሳብ አስተያየታችሁን በ comment እየሰጣችሁን አበረታቱን። ወደ ዝርዝሩ እንለፍ። በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል መባሉን እያነጋገረ ነው። ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች ኃይሎች በርካታ ጥሰቶች መፈጸሙ ነው የተገለጸው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለ። የኢትዮጵያ የሰብአዊ መብቶች ኮሚሽን በመጀመሪያው ዓመታዊ ሪፖርቱ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል። ኮሚሽኑ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች ኃይሎች በርካታ ጥሰቶች ተፈጽሟል ብሏል። በሰሜኑ የኢትዮጵያ የእርስ በርስ ጦርነት የጦርነቱ ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸውና ሆነ ተብሎ በተወሰዱ እርምጃዎች በመቶዎች የሚቆጠሩ ሰዎች ከፍርድ ውጪ ተገድሏል ብለዋል። ከዚህም በተጨማሪ መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት በብዙ መቶዎች በሚቆጠሩ ሲቪል ሰዎች ላይ ግድያ መፈጸሙን እንዲሁም የመከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖ ታጣቂዎች ከትግራይ ኃይሎች ወይም ከኦነግ ሸኔ ጋር አብረዋል ያሏቸውን ሰዎች ላይ ከፍርድ ውጪ ግድያ መፈጸማቸውን ጠቅሰዋል። ኮሚሽኑ በዓመታዊ ሪፖርቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጪ ግድያ መፈጸማቸውንና አንድ በሕይወት የነበረን ሰው እና አስክሬኖችን በእሳት ማቃጠላቸውን አስታውሰዋል። ኢሰመኮ በዓመታዊ ሪፖርቱ ሲቪሎች በመንግስት የጸጥታ ኃይሎችና በታጣቂ ቡድኖች ከፍርድ ውጪ በሆነ መልኩ ከመገደላቸውን በተጨማሪ የሰዎች ኢሰብአዊና አዋራጅ አያያዝና ቅጣት ነፃ የመሆን መብቶቻቸው ተጥሷል ብሏል። በሰሜን ኢትዮጵያ የእርስ በርስ ጦርነት ተሳታፊ የሆኑ ኃይሎች ይዟቸው የነበሩትን ሲቪል ሰዎችን በጭካኔ የመደብደብ፣ የማዋረድና የማሰቃየት ተግባር ፈጽመዋል። ህወሓት ከፌዴራል መንግስት ጋር በነበረው ጦርነትም ማረኳቸው ብሏቸው ያሰሯቸውን ምርኮኞችን ሲደበድብና ሲያሰቃይ የሚያሳዩ ቪዲዮዎች በተለያዩ ማህበራዊ ድረገጾች መውጣታቸው የሚታወስ ነው። በተማረኩ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊትና የትግራይ ኃይሎች ላይ ማሰቃየትና ኢሰብአዊ አያያዝ ፈጽሟል። ኮሚሽኑ ዛሬ ለመጀመሪያ ጊዜ ዓመታዊ ሪፖርቱን ባቀረበበት ወቅት ኢሰብአዊና አዋራጅ አያያዝ፣ የዘፈቀደ እስርና አፈና፣ ሐሳብን በነጻ የመግለጽ መብት፣ ስድስተኛው ሀገራዊ ምርጫን በተመለከተ የታሰሩ ሰዎች መብቶች፣ የሀገር ውስጥ ተፈናቃዮችን በሚመለከት ደረሱ ያላቸውን የመብት ጥሰትና አዋራጅ ድርጊቶችን ሪፖርት አቅርበዋል። በተያያዘ ዜና ኮሚሽኑ ዛሬ ይፋ ባደረገው ሪፖርት በኢትዮጵያ ጄኖሳይድ ተፈጽሟል ለማለት ተጨማሪ ምርመራ ማድረግ እንደሚያስፈልግ ገልጠዋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ በሰጡት ጋዜጣዊ መግለጫ እንደተናገሩት በተለያዩ የሀገሪቱ አካባቢዎች ላይ ማንነትን መሰረት ያደረጉ የጅምላ ግድያዎች እየተፈጸሙ ናቸው። ብዙዎች ድርጊቱ የጅምላ ጭፍጨፋ ወይም ጄኖሳይድ ነው የሚሉ ሀሳቦች ይነሳሉና የኮሚሽኑ አቋም ምንድን ነው በሚል ከጋዜጠኞች ለቀረበላቸው ጥያቄም ኮሚሽነሩ ጥያቄው በተደጋጋሚ ይነሳል፣ ነገር ግን በኢትዮጵያ ጄኖሳይድ ተፈጽሟል የሚል ድምዳሜ ላይ ለመድረስ ተጨማሪ ምርመራዎችን ማድረግ ያስፈልጋል ሲሉ ምላሽ ሰጥተዋል። በኢትዮጵያ አሁን ላይ ጋዜጠኞችን ማሰር፣ በሕግ ማስከበር ስም ዜጎችን ለተራዘመ እስር መዳረግ፣ ባልታወቁ ማቆያዎች ውስጥ ዜጎችን ማሰርና መሰወር እንዲሁም በፍርድ ቤት የተፈቀዱ ዋስትናዎችን አለማክበር በዜጎች ላይ ትልቅ የደህንነት ችግሮችን እየደቀኑ ናቸው ሲል ኮሚሽነሩ ተናግሯል። በሌላ በኩል በትግራይ ክልል ጦርነት ቢኖርም መቀለ ይገኝ የነበረው የኢሰመኮ ቅርንጫፍ እስከ ቅርብ ጊዜ ድረስ ስራ በጋራ እየተነጋገሩ ይሰሩ እንደነበር የተናገሩት ኮሚሽነሩ በቅርቡ ግን በክልሉ ባለስልጣናት ትዕዛዝ መዘጋቱን አክለዋል። ኮሚሽነሩ አክለውም በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶችን ለማጣራት የተቋቋመው የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኤክስፐርት ኮሚሽን ወደ ኢትዮጵያ በቅርቡ እንደሚመጣ ጠቅሰው ከዚህ ቀደም በጋራ ሲሰሩ እንደነበር ጠቁመው መስሪያ ቤታቸውም ለቡድኑ ድጋፍ እንደሚያደርግ ተናግረዋል። የኢትዮጵያ መንግስት ይህ ቡድን ገለልተኛ አይደለም በሚል ድጋፍ እንደማያደርግ ገልጾ የነበረ ቢሆንም አሁን የአቋም ለውጥ ማድረጉ የሚታወስ ነው። በአጠቃላይ የኮሚሽኑ ሪፖርት ዘገባ እንደሚያመለክተው በመንግስትና መንግስታዊ ባልሆኑ ተዋናዮች ግጭት እጅግ የበረቱ የመብት ጥሰቶች፣ ግድያ፣ ስነ ልቦናዊና አካላዊ ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና የንብረት ውድመት መድረሱን፣ ይህም ሰላማዊ ሰዎች፣ ሴቶች፣ ህጻናትና አረጋውያን እንዲሁም የአካል ጉዳተኞች ላይ ጭምር በማነጣጠር በከፋ ጭካኔ መፈጸማቸውን ያሳያል። ወደሚቀጥለው መረጃችን ስናልፍ ብቸኛው የአፋር ሪፈራል ሆስፒታል ታክሞ መዳን እየቻሉ በሚሞቱ ህጻናት ችግር ላይ መውደቁ ተነገረ። በአፋር በአሁኑ ወቅት ከፍተኛ የሚባል ድርቅ አለ። ይህም ያስከተለው የምግብ እጥረት ህጻናት ገና ሆስፒታል ከመድረሳቸው ህይወታቸው እያለፈ መሆኑን ሆስፒታሉ አስታውቋል። ባለፉት 3 ወራት ውስጥ ብቻ ከ300 በላይ የሚሆኑ ህጻናት በምግብ እጥረት ተጠቅተው ሕክምና ሊያገኙ ቢችሉም አሁን ላይ ቁጥራቸው እየጨመረ መምጣቱ ነው የተነገረው። ህወሓት ክልሉን ወሮ በነበረበት ወቅት በርካታ ክሊኒኮችንና ጤና ጣቢያዎችን ከመዝረፉም በተጨማሪ በርካቶች ደግሞ አገልግሎት እንዳይሰጡ አድርጎ አውድሟቸዋል። አሁን በክልሉ የቀረው ብቸኛው የህፃናቶችና እናቶች ሆስፒታል ዱብቲ ጠቅላላ ሆስፒታል ነው። እሱም ከአቅሙ በላይ ከ1 ሚሊዮን በላይ በሚሆኑ ህፃናትና እናቶች ተጨናንቋል። ይህ ሆስፒታል ድሮ በወር በአማካይ አምስት ህጻናትን ይቀበል የነበረው አሁን በቀን ወደሚቀበልበት ዝቅ ብሏል። ሆስፒታሉ በጣም በደከሙ ህፃናቶችና ተስፋ በቆረጡ እናቶች ተሞልተዋል። እናቶች አይናቸው እያየ ልጃቸው ታክመው መዳን ሲችሉ በሞት ልጆቻቸውን እያጡ ነው። ዘገባው የቪኦኤ ነው። የብሔራዊ መረጃና ደህንነት አገልግሎት እንደገና ሊቋቋም ነው። የኢፌዴሪ የሕዝብ ተወካዮች ምክር ቤት ትናንት ከሰዓት ባካሄደው 16ኛው መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ ረቂቅ አዋጁን አስመልክተው የውሳኔ ሀሳብ ለምክር ቤቱ አቅርበዋል። በቀረበው የውሳኔ ሀሳብ ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ተልእኮን በብቃት ለመወጣት የሚያስችለው ተጨማሪ ስልጣንና ተግባር እንዲኖረው የሚያደርግ መሆኑ ተብራርቷል። ከቃላትና ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውና አዲስ ሀሳቦች መካተታቸውም ተገልጿል። የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ ቁጥር 1276/2014 አድርጎ በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቋል። በተጨማሪም ምክር ቤቱ የአፍሪካ የካሪቢያንና ፓሲፊክ አገራት ድርጅት የተቋቋመበትን የጆርጅ ታውን ስምምነት ረቂቅ አዋጅ ላይ ተወያይቷል። በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ በዶክተር ዲማ ነጋኦ ሪፖርትና የውሳኔ ሀሳብ ቀርቦ የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት አካፓድ የተቋቋመበት የተሻሻለው የጆርጅ ታውን ስምምነት ረቂቅ አዋጅ አዋጅ ቁጥር 1277 2014 ሆኖ በምክር ቤቱ በሙሉ ድምፅ መጽደቁን ከምክር ቤቱ የተገኘው መረጃ አመላክቷል። ቀጣዩ መረጃችን ኢትዮጵያ በአንድ ዓለም አቀፍ በይነ መንግስታት ኮሚቴ ውስጥ አባል ሆና ተመርጣለች። ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመረጠች። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት ዘጠነኛ ጠቅላላ ጉባኤ ከሰኔ 28 እስከ 30 ቀን 2014 ዓ.ም በፓሪስ ተካሂዷል።
በጉባኤው ኢትዮጵያ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧን ኢዜአ ፓሪስ ከሚገኘው የኢትዮጵያ ኤምባሲ ያገኘው መረጃ ያመለክታል። ኢትዮጵያ በአባልነቷ በዩኔስኮ ከሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊነት፣ ውበትና ብዝሃነት የሚያንጸባርቁ እንዲሆኑ ትሰራለች ሲል ኤምባሲው አስታውቋል። በጉባኤው ላይ ኢትዮጵያን ጨምሮ 180 ሀገራት የተሳተፉ ሲሆን ጉባኤው በዓለም ላይ የሚገኙ የማይዳሰሱ ባህላዊ ቅርሶች ጥበቃ ላይ ያተኮረ ነበር። የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌውና በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ በጉባኤው ላይ ኢትዮጵያን ወክለው ተሳትፈዋል። ወደ ውጭ መረጃዎችን እንለፍ። ቦሪስ ጆንሰን ስልጣን እለቃለሁ ማለታቸውን ተከትሎ የሩሲያ ባለስልጣናት ደስታቸውን እየገለጹ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ጆንሰን አይወደንም እኛም አንወደውም ነበር ያሉት። አጣብቂኝ ውስጥ የገቡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን እንደሚለቁ ማሳወቃቸውን ተከትሎ የሩሲያ ባለስልጣናት ደስታቸውን እየገለጹ ነው። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ፕሬዝዳንት ቪላዲሚር ፑቲን በየካቲት 24 በዩክሬን ላይ ወታደራዊ ዘመቻ መጀመራቸውን ተከትሎ ፑቲንን ደጋግሞ ሲወቅሱ ከነበሩት ከዓለም መሪዎች ውስጥ አንዱ ነበሩ። ከዚህም በተጨማሪ ለዩክሬን አስፈላጊውን ድጋፍም በማድረግ ይታወቃሉ። ቦሪስ ጆንሰን ፑቲንን ጨካኝና ምክንያታዊነት የጎደለው የክሬምሊን አለቃ በማለት ሲወርፏቸው እንደነበርም የሚታወስ ነው። ከዚህም ባሻገር ብሪታንያ የዩክሬን ሰዎች ከሩሲያ ኃይሎች የሚሰነዘርባቸውን መጠነ ሰፊ ጥቃት ለመቋቋም የሚያስችላቸው ዘመናዊ መሳሪያ እንዲታጠቁ በማድረግ ረገድ የቦሪስ ጆንሰኗ ብሪታንያ ትልቅ ሚና ስትጫወት ቆይታለች። በዚህም ቦሪስ ጆንሰንን ጨምሮ የብሪታንያ መሪዎች በክሬምሊን ሰዎች ጥርስ ሳይነከስባቸው እንዳልቀረም ይነገራል። በዚህም አሁን ላይ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከስልጣን እለቃለሁ ማለታቸው የሩሲያ ባለስልጣናትን እያስደሰታቸው ይገኛል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እሱ አይወደንም እኛም አንወደውም ሲሉ መናገራቸው ተሰምቷል። በቦሪስ ጆንሰን ውድቀት ደስታቸው ከገለጹት የክሬምሊን ሰዎች አንዷ የሆኑት የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በበኩላቸው የጆንሰን ውድቀት የምዕራቡ ዓለም ውድቀት ምልክት ነው ብለዋል። ምዕራባውያን በፖለቲካ ርዕዮተ ዓለማዊና ኢኮኖሚያዊ ቀውስ ውስጥ ለመግባታቸው ሁነኛ ማሳያ ነው ሲሉም አክለዋል። ቃል አቀባይዋ ዛካሮቫ ጠቅላይ ሚኒስትሩን የእራሱ ውድቀት ደራሲ ሲሉ ጆንሰንን ቀልዶባቸዋል። አሁን ጠቅላይ ሚኒስትሩን ሊተኩ ይችላሉ ተብለው ግምት የተሰጣቸው ቶም ቱጌንዳት የተባሉ ግለሰብ ናቸው። እኚህ ሰው የቀድሞ የብሪታንያ ወታደር የነበሩ ሲሆን አሁን ጠቅላይ ሚኒስትር ቦሪስ ጆንሰንን ለመተካት እንደሚወዳደሩ አሳውቀዋል። በእንግሊዝም አሁን ይፋዊ ያልሆነ ከፍተኛ ውድድር እየተደረገ ስለመሆኑ እየተገለጸ ነው። የ49 ዓመቱ የወግ አጥባቂ ፓርቲ የሕግ አውጪ ምክር ቤት አባል የሆኑት ቶም በትናንትናው ዕለት ስልጣናቸውን እንደሚለቁ ያስታወቁትን የብሪታንያም ጠቅላይ ሚኒስትርን ተክተው እንደሚወዳደሩ አስታውቋል። በአሁኑ ወቅት በእንግሊዝ ፓርላማ ውስጥም በመሆን የሀገሪቱ የመከላከያ አማካሪ በመሆንም እያገለገሉ ይገኛሉ። ዛካሮቭ ታሪክ ያስተማረን ነገር ቢኖር ሩሲያን ለማጥፋት አትፈልጉ የሚለው ነው። ሩሲያ ልትፈርስ አትችልም ሲሉም ነው የጆንሰን ከስልጣን መውረድ ከሩሲያ ጋር አያይዘው የገለጹት። በተያያዘ ዜና የጀርመን ፓርላማ ፊንላንድና ስዊድን የሰሜን አትላንቲክ የጦር ቃል ኪዳን ኔቶን አባልነት ለመሆን ያቀረቡትን ጥያቄ በአብላጫ ድምፅ ደገፈ። ውሳኔውን የጥምር መንግስቱ አካላት እንዲሁም ክርስቲያን ዲሞክራቶች የተቀበሉት ሲሆን በብቸኝነት የተቃወመው የግራው ፓርቲ ነው። በጀርመን የፊንላንድ አምባሳደር ታሪካዊ ላሉት ውሳኔ ጀርመንን ሲያመሰግኑ፣ የስዊድን ምክትል አምባሳደር በውሳኔው ላይ ድምፅ ሲሰጥ መመልከት መቻላቸውን ታላቅ ክብር ነው ብለውታል። የፊንላንድና ስዊድንን የኔቶ አባልነት አጥብቃ የምትቃወመው ሩሲያ በአቅራቢያ ማንኛውንም እንቅስቃሴ በንቃት እንደምትከታተልና እርምጃ እንደምትወስድ አስጠንቅቃለች። ሌላኛው የውጭ መረጃችን አደባባይ ላይ በጥይት የተመቱት የጃፓን የቀድሞ ጠቅላይ ሚኒስትር ሕይወታቸው አለፈ። የቀድሞ ጃፓን ጠቅላይ ሚኒስትር ከ2 ዓመት በፊት በጤና እክል ምክንያት ስልጣን መልቀቃቸው ይታወሳል። ሺንዞ አቤ በምዕራብ ጃፓን ናራ በምትባል ከተማ ንግግር እያደረጉ ነበር ከኋላቸው በጥይት የተመቱት። ሺንዞ አቤ በምዕራባዊ ጃፓን በሚገኝና ናራ በተባለ ከተማ ጎዳና ላይ ንግግር በማድረግ ላይ ሳሉ ከበስተጀርባቸው በተተኮሰ ሁለት ጥይት ደረታቸው ተመትተው ሆስፒታል የገቡት። በተኩሱ አቤ ለሕይወታቸው በሚያሰጋ የጤና ሁኔታ ላይ መውደቃቸውን የዘገቡ የሀገሪቱ ብዙሃን መገናኛዎች የ41 ዓመቱ የግድያ ሙከራ ፈጻሚ በፖሊስ ቁጥጥር ስር ውሏል ተብሏል። አቤ በተመቱበት ወቅት ለሊበራል ዲሞክራቲክ ፓርቲ የምርጫ ቅስቀሳን በማድረግ ላይ ነበሩ።
አቤኖሚክስ በሚባል የምጣኔ ሀብት ፍልስፍና የሚታወቁት ሺንዞ በጃፓን የመሪነት ታሪክ ሀገሪቱን ለረጅም ጊዜ ያገለገሉ ቀዳሚ ሰው ናቸው። ሺንዞ አቤ በደረሰባቸው ጥቃት ሕክምና ቢደረግላቸውም ሕይወታቸውን ማትረፍ ሳይቻል ቀርቷል። በሺንዞ አቤ ላይ ጥይት የተኮሰው ግለሰብም በፖሊስ ተይዞ ምርመራ እየተደረገበት ሲሆን፣ ሺንዞ አቤም ደረታቸው ላይ የተተኮሰባቸው ጥይት ልባቸውን ክፉኛ እንደጎዳው ተገልጿል። ሺንዞ አቤ በፈረንጆቹ መስከረም 2020 ላይ በጤና እክል ምክንያት ከጠቅላይ ሚኒስትር የስልጣን መንበራቸው የለቀቁ ሲሆን፣ በጃፓን የስልጣን ታሪክ ሀገሪቱን ለረጅም ጊዜ የመሩ ወይም ያገለገሉ ቀዳሚ ሰው ናቸው። በርካታ ሀገራትም መሞታቸውን ተከትሎ ሀዘናቸውን እየገለጹ ነው። አበቃን። ውድ ታዳሚዎቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻው።